ታሪኩ እንዲህ ይጀምራል። በሳዑዲ የሚኖር አንድ የመኒ ነው። በአንድ ወቅት ያጋጠመውን ታሪክ እንዲህ ይተርከዋል። ከፊሌ የዘካ ገንዘብ ሊያከፋፍል ፈልጎ ከሱ ጋር ወጣሁ። የድሃ መንደሮች ወዳሉባቸው ጠረፍ አካባቢ ሄድን። የዘካውን ገንዘቦች በፖስታ የታሸጉ ነበሩ። እያንዳንዱ ፖስታ ውስጥ 5000 ሪያል ይዟል። ከአንዱ መንደር ወጥተን ወደ አንዱ መንደር እያልን የጂዛንን መስመር ስንይዝ አንድ የ70 ዓመት አካባቢ ሽማግሌ አገኘን። ሽማግሌው ብርቱና ጤናማ ነው። ጎዳናውን ይዞ ይጓዛል። ወዳጄ፣ ይህ ደግሞ በዚህ ሰዓት በዚህ በረሃ ምን ይሰራል አለኝ። ሹፌሩ ህገ ወጥ የመኒ ነው አለ። ካጠገቡ ስንደርስ ቆምንና ሰላም አልነው። ከየት ነህ ወንድም? ከየመን። የት ነው የምትሄደው? የት ነው የምትሄደው? የአላህን ቤት ናፍቄያለሁ። ህጋዊ ነህ? አይደለሁም። ለምን ህጋዊ አልሆንክም? ለዋስትና 2000 ሪያል መያዝ ይጠበቅብኛል። እኔ ያለኝ 200 ብቻ ነው። በመቶዋ ተሳፈርኩባት፣ የቀረኝ 100 ብቻ ነው አለ። እሺ አጎቴ፣ በጉዞ ላይ ምን ያክል ሆነህ አለው ጓደኛዬ። 6 ቀን። እየጾምክ አይደለምን? አይ ጾመኛ ነኝ። ጥሩ፣ አንተ ከአምስት በላይ የተፍቲሽ ኬላዎችን አልፈሃል። እንዴት ነበር የምታልፋቸው ሲል ጠየቀው። እሱም መለሰ፣ ከሱ በስተቀር እውነተኛ አምላክ በሌለው አላህ እምላለሁ፣ የማልፈው በእነሱ ዘንድ ነው፣ ግን አንድም ያናገረኝ ሰው የለም አለ። ለስራ ነው አመጣጥህ? በጭራሽ፣ ወላሂ እኔ የአላህን ቤት ናፍቄ ነው የመጣሁት። ዑምራ ማድረግ ነው የምፈልገው። ወደ መካ ነው የምጓዘው። ጠየቁት። በአስፋልት ስትጓዝ ተዘዋዋሪ ዘቦች አሊያም ፖሊሶች አልያዙህምን? ከግማሽ ሰዓት በፊት በ50 ኪሎ ሜትር ርቀት ላይ ይዘውኝ ነበር። ከዚህ ከመድረሴ 1 ኪሎ ቀደም ብሎ ድረስ እነሱ ናቸው ያመጡኝ። የት እንደሚሄድ ሲጠይቁኝ በአላህ ምዬ የአላህን ቤት እንደምፈልግ ስነግራቸው ለቀቁኝ አለ። ሱብሃንአላህ፣ ጭራሽ እስከዚህ ቦታ ላይ እንዲያደርሱ አላህ ፓትሮሎችን አመቻቸልህ አልኩኝ በውስጤ። ወዳጄ ሁለት ፖስታዎችን እየሰጠው እነዚህን ያዝ ዘካ ነው አለው። እሱም እየተቀበለ ጀዛኩሙላሁ ኸይር አለ። ፖስታዎቹን ያለው ገንዘብ መጠኑ ምን ያክል እንደሆነ አያውቅም። የሳዑዲን ብር ታውቃለህ አልኩት። አዎ አለ። ጥሩ፣ ፖስታውን ክፈትና እንዳይጠፋብህ ገንዘቡን በቀበቶ በሂዛምህ ውስጥ ደብቅ አልኩት። ሲከፍተው 10,000 ሪያል ነው። ይህ ሁሉ ለኔ ነው አለ። አዎ ላንተ ነው አለው። ከመኪና ላይ ወደቀ፣ ራሱን ሳተ። ከመኪናው ወርደን በላዩ ላይ ውሃ መርጨትን ያዝን። ከዛም ይህ ሁሉ ገንዘብ ለኔ ነው፣ ይህ ሁሉ ገንዘብ ለኔ ነው እያለ መጮህ ያዘ። ቁጭ ብሎ ማልቀስንም ቀጠለ። ከዛም ቀጠል አደረገና ወዳጄ ከኛ ጋር ትንሽ ወደፊት እንውሰደው አለ። ከኛ ጋር መኪና ላይ ወጣን። ትንሽ ሲረጋጋ ጠየቅኩት። ምንድነው ይህ ሁሉ ለቅሶ አልኩት። እኔ የመን ውስጥ ከቤቴ ጎን ትንሽ ቦታ አለችኝ፣ ለአላህ ሰጥቻታለሁ። እኔና ቤተሰቦቼ በሷ ላይ በጭቃና በድንጋይ አድርገን መስጂድ ገንብተንባታል። ግንባታው ሲጠናቀቅ ምንጣፍና ጥቂት ነገሮችም ቀርተውት ነበር። ለዚህ መስጂድ እንዴት ምንጣፍ እንደማገኝ ተቀምጬ ሳስብ ነበር። ይህንን ሲል የእውነት ሁላችንም አለቀስን። ሀሳቡ አኼራ የሆነ ሰው ዱንያ እንዳለች ትመጣለታለች የሚለውንና ሀሳቡ አኼራ የሆነ ሰው አላህ መብቃቃቱን ከልቡ ውስጥ ያደርግለታል፣ ነገሩንም ይሰበስብለታል። ዱንያ በግዷ ወደሱ ትመጣለች። ሀሳቡ ዱንያ የሆነ ደግሞ አላህ ድህነቱን በአይኖቹ መሃል ያደርግበታል፣ ነገሩንም ይበታትንበታል። ከዱንያም የተወሰነለት ብቻ እንጂ አይመጣለትም የሚለውን የነብዩ ዓለይሂ ሰላቱ ወሰላምን ሐዲስ ትዝ አለኝ። በዚህ ጊዜ ወዳጀን ለሰውየው እንዲጨምረው ጠየቅኩት። ተጨማሪ ሁለት እሽግ ፖስታ ሰጠው። በድምሩ 20,000 ሪያል አገኘ። ሰውየውም ሰውየውን ከመኪናው ከመውረዱ በፊት እያለቀሰ እያጉመተመተ ዱዓ አደረገለት። በአላህ ላይ እውነተኛ የሆነ መመካትን ብትመኩ ኑሮ ልክ ወፍን እንደሚረዝቀው ይረዝቃችሁ ነበር። ተርባ ወጥታ ጠግባ ትመለሳለች የሚለው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ታወሰኝ። በመጨረሻም እናንተ ካዳመጣችሁት ከተማራችሁበት ሌሎችም ይጋሩ ዘንድ share በማድረግ ተባበሩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
طه.